የምንገኘው በደጋጎቹ ሀገር ወሎ ነው። ዘንድሮ የምትተክል ሀገር የሚያጸና ትውልድ በሚል motto ስድስተኛውን ዙር Green Legacy ጀምረናል። በዚህ ዓመት ለመትከል ያቀድነው ከ7.5 ቢሊየን ችግኝ በላይ ነው። እንዳያችሁት የዘንድሮ አተካከላችን በቁጥር ብቻ ሳይሆን ጥራት ላይ ያተኮረ ነው። የተከልነው በሙሉ fruit ነው፣ የሚበላ ዛፍ ነው። እዚህ የምንተክለው የምንበላው፣ የምንተክለው መድኃኒታችንን፣ የምንተክለው የምናየውን ውበት ጤናችንን ጭምር እንደሆነ የሚያሳይ የሚያረጋግጥ ስራ ነው። ስንተክል ሀገርን አረንጓዴ እያለበስን ብቻ ሳይሆን ለኢንዱስትሪው ግብአት፣ ለግብርናው ግብአት፣ ለኢነርጂ ውሃ፣ ለሁሉም ሴክተሮች ጉልበት የሚሆን ነገር እየጨመርን ነው ማለት ነው። መትከልም መለማመድ አለብን። መትከል ለልጆቻችን የምንሰጠው ሀብት ነው። መትከል ለነገ ነው invest የምናደርገው። ይሄ ነገር አድጎ ማን በጥላው እንደሚጠለል ማን ከ fruit ኡ እንደሚበላ አናቅም፣ ግን ትውልድ ያገኘዋል። ያን እያሰብን ነው የምንሰራው። ሁሉ በላይ ያማረች፣ ንጹህ የሆነች፣ ለኑሮ ምቹ የሆነች፣ ተስማሚ የሆነች፣ ለቱሪስት መስህብ የሆነች ኢትዮጵያን ለማየት ለመገንባት የሚፈልግ ማንም ትውልድ ቢኖር ቀላሉ ስራ መትከል ነው። የሚወድ ማንም ዜጋ እድሜው የገፋ ቢሆን ያነሰ፣ ሴት ቢሆን ወንድ ቢሆን፣ የተማረ ቢሆን ያልተማረ ቢሆን፣ ለእያንዳንዱ ኢትዮጵያዊ ከተወለደበት እስካሁን በደረሰበት ደረጃ ድረስ ኢትዮጵያ ብዙ ሰጥታለች፣ ብዙ አበርክታለች። ለኢትዮጵያ መልሶ የሚሰጠው በመትከል ነው። ይሄ የመንግስት ስራ፣ የአንድ ፓርቲ ስራ፣ የአንድ ዘመን ስራ አይደለም። የመላ ኢትዮጵያውያን ቀጣይነት ያለው የመትከል፣ የማስቀጠል፣ የማጽናት፣ የመጠበቅ ስራ ነው። ኢትዮጵያ ካለምንም ጥርጥር በምግብ ራሷን ትችላለች። ኢትዮጵያ ካለምንም ጥርጥር ከተሞቿን ትቀይራለች። ኢትዮጵያ ካለምንም ጥርጥር ከዕዳ ቀንበር ትገላገላለች። ኢትዮጵያ ካለምንም ጥርጥር አርአያ የሆነ ስራ በአፍሪካ ትሰራለች። ብልጽግናዋን ታረጋግጣለች። ይሄ ግን ምኞት መሆን የለበትም። ይሄ ግን ንግግር ብቻ መሆን የለበትም። የተግባር ስራ፣ አፈር መንካት፣ መትከል ይፈልጋል። ከተማ ማጽዳት፣ ወኮይ መስራት ይፈልጋል። ይሄንን አበርተን ከሰራን በእርሻ ላይ ያመጣነው ውጤት በስንዴ ዓለም እንደመሰከረው እጅግ አመርቂ ውጤት አመጥተናል። በሩዝ በአምናና ዘንድሮ መካከል ከእጥፍ በላይ ውጤት አመጥተናል። በቡና ላይ ከፍተኛ የምርት እድገት አመጥተናል። ይሄ ነገር እንዲበራከት ከፈለግን መትከል ያስፈልጋል። አመሰግናለሁ። መልካም የመትከል፣ የማጽናት፣ የመጠበቅ፣ የማስዋብ ጊዜ ይሆንልን። ክረምቱን እያንዳንዷን ቀን ተጠቅመን ኢትዮጵያ ላይ ተጨማሪ ሀብት፣ ተጨማሪ ውበት፣ ተጨማሪ ጸጋ እናለብሳታለን። አመሰግናለሁ።